ኢትዮ ማዕድ።
ዛሬ ጉዳያችን እንግባና ዛሬ ጉዳይ የያዝነው ፕሮግራም ልናነሳ ያሰብነው ሀሳብ እንግዲህ ማክሰኞ ዕለት የአድዋ ድልን ያከበርንበት ቀን ነው። በዚህ መሀል እንግዲህ የአድዋ ድል ዋናና ፈርቀዳጅ የሆነ ወታደሮችን ሲያነሳሱ፣ እንስት እህቶቻችንን ሲያበረታቱ፣ ጦርነቱ ላይ አይበገሬነታቸውን ኢትዮጵያዊነት ስሜታቸውን ሲያሳዩ የነበሩ እናት አሉ። እንግዲህ ኮከባችን ያለ ሀገራችን ፈርጥ የሆኑትን እቴጌ ጣይቱን በፕሮግራማችን ለመዳሰስ ወደናል። ኢትዮ ማዕድ ዛሬ እቴጌ ጣይቱን የምንዳስስበት መንገድ ከጦርነቱ አኳያ ብቻ ሳይሆን ከጦርነቱ ባሻገር ለሀገራቸው ሕዝብ፣ ለሀገራቸው ኢኮኖሚ ምንን ለማበርከት ሞክረዋል፣ ምንን ማድረግ ችሏል። በብዛት ሰዎች ስለ አጼ ሚኒሊክ ሲጠየቁ የሚያነሷቸው ሀሳቦች አሉ። ባቡር ገብቷል፣ ሬዲዮ፣ ቴሌኮም ስርዓቱ ምናምን የሚባሉ ነገሮች፣ መኪናዎቹ አሉና ስለ እቴጌ ጣይቱም ደግሞ ልናነሳቸው ሁሌ የምንፈልጋቸው ሰዎች ደግሞ በጥልቀት ሊይዟቸው የሚገቡ ሀሳቦች ያልናቸውን ቀንጨብ አድርገን ይዘን መጥተን እንደተለመደው በታሪክ በኢትዮ ማዕዳችን ይሄ ልናስዳስስ ወደናል። መጀመሪያ እንግዲህ የምንጀምረው ከባንክ አመሰራረት ይሆናልና ባንክ ኦፍ አቢሲኒያ ነው የመጀመሪያው ባንክ በሀገራችን። እንግዲህ ይሄ ባንክ ሲቋቋም የተቋቋመው በእንግሊዞችና በግብጾች ትብብር እና ኢትዮጵያውያንም እጃቸው አለበትና ዋናው ደግሞ አስተዳደሩና የገንዘብ ምንጮቹ የሚተዳደሩት የነበረው በእንግሊዛውያንና በግብፃውያን ነበረ። ያው በተለያዩ በኢትዮ ማዕድ ፕሮግራሞቻችን እንግሊዛውያንና ግብፃውያን በተለይ ደግሞ ከአባይ ጋር በተገናኙ ጉዳይ የተለያዩ ዲፕሎማሲያዊ ስራዎችን ሲሰሩ እንደነበሩ አንስተናል። በዚሁ በባንክ ጉዳይም እንግዲህ ሁለቱ ሀገራት ዋናውን ድርሻ ይወስዱ ነበረ። በሀገራችን የመጀመሪያው የባንክ book ባለቤቶች የሆኑት አጼ ሚኒሊክና ራስ መኮንን ናቸው ይላሉ አንዳንድ መጣጥፎች ላይና source ኦች ላይ ባገኘነው ምክንያት ማለት ነው። እና እንግዲህ የመጀመሪያው የባንክ book ባለቤቶች ምን ተብሎ ባንክ book ኦች ላይ እንደሚጻፉ እንግዲህ አሁን ላይ ያኔ ሁለት ነበሩ የመጀመሪያዎቹ ሰዎች። አሁን ላይ በየባንኮቹ የምናያቸው ሰልፎች አሉ። የባንኮቹ ብዛት ከጊዜ ወደ ጊዜ እየጨመረ ነው እና የባንክ አመሰራረት ጋር ያኔ በ1890ዎቹ ላይ የነበረው idea እንደዚህ ነበርና የዚህ ባንክ ምስረታ በኋላ ባንኩ ስራን በሚጀምርበት ጊዜ እንግዲህ እንዳልኩ በነጮች በእንግሊዛውያንና በግብጾች ትድድር ውስጥ ያለ ነውና ይሄ ባንክ ለስራ ለሰዎች ገንዘብ ያበድራል። ገንዘብ በሚያበድርበት ጊዜ ይሄ ድሮ እንግዲህ ሸር አለ፣ ደባ፣ ተንኮል የሚባለው ነገር አለና ለሀገር ቸልተኝነትም አለ። የሀገሬ ዜጋ አይደለም የፈለገውን ይሁን ያበጠ ይፈንዳ አይነት ስርዓቶች ነበሩና ያን ነጮቹ በሚያመጧቸው በሚያካርሯቸው ጉዳዮች ገንዘብ የሚበደሩ ሰዎች ገንዘቡን በባንኮቹ ችግር በብዛት ጽሁፎች ላይ የሚያስረዳው እንደዛ ነው። በብዛት በባንኮቹ ችግር ምክንያት እነዚህ ሰዎች መክፈል ሲያቅታቸው በብዛት እየታሰሩ ሄዱና የሚታሰሩትን ደግሞ ለመጠየቅም የገንዘብ ዕዳው አለ እና በዚህ መሀል እቴጌ ጣይቱ ሀሳብ ይገባቸዋል። በብዛት እንግዲህ አጼ ሚኒሊክ ከሰዎች ጋር ሰብሰብ ብለው ይመክሩና ይሄ twisted side የምንለው አለ። በብዛት ደግሞ እህቶቻችን ቤት ውስጥ ሞገሴ ካየ ሴቶች ቤትን የሚያስተዳድሩበት ምክንያት አለው የሚባለው ይሄ ነው። ለየት ባለ angle፣ ለየት ባለ አስተሳሰብ ነገሮች እንትን ይላሉ። በዛ ላይ ደግሞ ሴቶች በአንዴ የተለያዩ ነገሮችን መስራት ይችላሉ ይባላል። ወንዶች እንግዲህ አንድ ቦታ ላይ stuck ካረግን እንደዛ ነውና ያኔ ወንዶቹ የባንክ መቋቋሙንና መስራቱን ሰዎች መበደራቸውን ብቻ በሚያዩበት ጊዜ እቴጌ ጣይቱ ለየት ባለ መንገድ እነዚህ እኮ ነጮች የሀገሬን ሕዝብ በኢኮኖሚውም እየበደሉ ነው፣ ሰዎች ዕዳ ውስጥ እየገቡ ነው፣ ሮሮና ለቅሶ የህዝቡ በዝቷል የሚል ሀሳብ ያነሱና ባንክ ለማቋቋም ሰዎችን እያበደሩ ስራ የሚሰሩበትን መንገድ ለማቋቋም ይነሳሉ። ከዛም በኋላ የእርሻ ንግድ ልማት ማስፋፊያ ማህበር የሚል ተቋም እንዲቋቋም ሀሳብ ያቀርባሉ።
አዎ፣ እዚህ ጋር ምን ትዝ አለኝ፣ በዚህ በመናገሻ ከተማችን ባዘጋጀን ሹማምንትን ሰብስበው ነው እቴጌ እንደዛ ያሉት። በመናገሻ ከተማችን ህዝባችን ሰብስበን እስር ቤት አዘጋጅተን አይናችን እያየ ጆሮአችን እየሰማ እነዚህ የመጡት እንግሊዞች እነሱ አስረውብን ህዝቡ የኛ ነው ምኑ የኛ ነው ማለት እንችላለን ወይ ብለው ሹማምንትን ጠይቀው ነው ይህንን ነገር የጀመሩት ይላል። እዳውን ለመጠየቅም ቅድም እንዳልከው እዳውን መክፈል ነበረባቸውና ያን ዕዳ ደግሞ የሚፈጥሩ እዳውን የሚከፍሉበት መንገድ ልንፈጥርላቸው ይገባል በማለት እንደውም ምናልባት አሁን አክሲዮን የምንለው ነገር ያኔ ሳይጀመር ይቀራል ብለን ነው።
አዎ፣ ያኔ ነበር አክሲዮኖች። እንግዲህ አሁን በብዛት በየሚዲያዎችም ይሄን አክሲዮን ግዙ ያን አክሲዮን ግዙ የምንለው ነገር በዛም ጊዜ የተጀመረው አክሲዮን እንግዲህ በዛው በነ እምዬ ሚኒሊክና እቴጌ ጣይቱ አካባቢ ነበርና ያኔ ባንኩን ለማቋቋም እንዳልከው እቴጌ ጣይቱ ከራሳቸው 100,000፣ አጼ ሚኒሊክን አስፈቅደው ደግሞ ከግምጃ ቤት 200,000 እንዲወጣ በማድረግ ቀሪውን አክሲዮን ደግሞ እነ ንጉስ ወልደ ጊዮርጊስ፣ እነ ራስ ተሰማና ሌሎች ነጋዴዎች እንዲያዋጡ ተደርጎ ባንኩ በኢትዮጵያውያን እንዲቋቋም መሰረትን ጣሉ። ከዛ በኋላ ባንኩ ከተቋቋመ በኋላ የባንኩ የመጀመሪያ ሀሳብ የነበረው በዛ በባንክ ኦፍ አቢሲኒያ እዳ የነበረባቸው ሰዎችን እዳ ከፍለው እነሱን ሰዎች ነፃ ካወጡ በኋላ ሰዎቹ ሰርተው ለሀገራቸው ለሚረዳቸው ሕዝብ በተገነባው ባንክ እንዲመልሱ ነበርና በዚህ ሀሳባቸው ብዙ ሰዎች ከጭንቀቶቻቸው ከሀሳቦች ከሮሯቸው የወጡበት ነበርና ያኔ እንግዲህ ይሄ የንግዱም ሆነ የስራውም የገንዘቡም value በጣም ትንሽ ከተማ ውስጥ በነበረበት ሰዓት ይህን የሆነ የመጠቅ አስተሳሰብ የነበራቸው እንስት ናቸውና ከዚህ ከባንክ አመሰራረት ጋር መለስ ብለን ለማየት የወደድነውም ለዚሁ ነው። እንግዲህ ይሄ እሳቸው መሰረቱት ያልነው የእርሻና የንግድ ማስፋፊያ ማህበር እንደ ባንክ የሚያገለግለው ማህበር አሁን ለሚገኘው የኢትዮጵያ ልማት ባንክ ለሚባለው መንግስታዊ ተቋም መነሻ ተቋም ነበረ የሚሉ ሀሳቦችን የተለያዩ መጽሐፎች ላይ ስናገላብጥ ያገኘነው ነውና እቴጌ ጣይቱ እንግዲህ ከጦርነቱ ከአድዋ ባሻገር ከአድዋ ማግስት ሀገር ለመገንባት በሚያደርጉት ጉዞ ላይ የመጀመሪያ የምንለው እርምጃቸው የነበረው ሰውን በኢኮኖሚ ባንኮችና ብድሮችን በማመቻቸት ሰዎች እንዲሰሩ ማድረግ ነበረ። ከዛ በፊትም actually ከአዲስ አበባ አዲስ ዓለም የአስፋልት ስራዎችን ለማሰራት በሚደረግበት እንቅስቃሴ ላይ ትልቅ አስተዋጽኦን ማድረግ ችለዋል። የተለያዩ ሰዎች ሴቶች ቤት ቁጭ ብለው ይሄ የቤት ውስጥ ስራዎችን ብቻ እንዳይሰሩ ወጥተው ይሄ ፈረንጆች ነጮች እየመጡ የሚሰሯቸውን ነገሮች ከነሱ ተምረው ሙያ እንዲማሩ በጣም ፍላጎት ነበራቸውና ሰዎች እንደዚህ ገንዘብም ቢሆን ከፍሎ በትዕዛዝም ቢሆን ሰዎችን እያስመጡ ሰዎች art እንዲማሩ የሆኑ ጥበቦች እንዲማሩ ያስደርጉ ነበርና ይሄ ባህሪያቸው በጣም አስመስጋኝ ያደረጋቸው ባህሪ ነው። በመቀጠል ሞገሴ፣
አሁን አንተ ከባንኩ ጋር ከእቴጌ ጣይቱ አሻራቸው ካረፈበት ጋር ስታነሳ አብሮ የሚነሳ ወይም ደግሞ አድማጮች እንዴት አይጠቅሱትም ሊሉም የሚችሉት ነገር ጣይቱ ሆቴል ነው። ጣይቱ ሆቴል መጀመሪያ እቴጌ ጣይቱ ሲመሰረት ምንም ገበያ የሌለው፣ ምንም ግዢ የሌለው፣ እንደውም እቴጌ ጣይቱ ያሰሩትን ምግብ ጠዋት ላይ ለምሳ የተዘጋጀው ምግብ በሙሉ ማንም ሳይገዛ ወይም ሳይገባ ቀርቶ ማታ ሰራተኞቹ ተመግበውት እንደሚለያዩ።
አዎ፣ የሚገርም ነገር እኮ ያኔ በጊዜው ምግብ ከፍሎ መብላት ነውር በነበረበት ጊዜ ነው። ምክንያቱም የየሰው ቤት ሁሉ ሙሉ የነበረበት ነው። አራሹ ገበሬ ያለ፣ ወተቱ ከእንትን ነው ታጭዶ ነው የምትበላውና ትንሽ
አዎ፣ እና ጠዋት የተሰራው ምግብ ማታ ሰራተኞች የሰሩት ሰራተኞች በልተውት ይለያዩ ነበርና በዚህ ሁኔታ ሲቀጥል እቴጌ ሲጀመር ጣይቱ ሆቴል ለመጀመር የታሰበው ከውጭ የሚመጡ እንግዶች የሚያርፉበት፣ በርካታ እንግዶች ሲመጡ የሚያርፉበት ነገር እያሳሰበ ሲመጣ ከቁጥራቸውም አንጻር ከውጭ የሰሙትን ነገር አጼ ሚኒሊክ እንደዚህ ውጭ ሀገር ተከፍሎ የሚበላበት ተከፍሎ የሚታደርበት የእንግዶች ማረፊያ ይሆናል በገዛ ገንዘባቸው ነው ሲባል ያን ሀሳብ አመጡትና ጣይቱ የመጀመሪያ ስሙ ሆቴል ነበር የሚባለው። ሆቴል ተብሎ ተከፈተ፣ ያው ስለሚታወቅ ማለት ነው።
በሆቴል
ከዛ በኋላ ሆቴል ተብሎ ከተከፈተ በኋላ እንግዲህ ቅድም እንዳልኩ የሚመገበው አጣ። በመጀመሪያውም ቀን ሁለተኛውም ቀን እንዲሁ ሲታይ ሲታይ አልሆን ሲል አጋጣሚ አጼ ሚኒሊክ ሹማምንቱን ሰብስበው ስብሰባው እንዳለቀ እስኪኑ ልጋብዛችሁ ብለው ወስደው እዛው እቴጌ ጣይቱ ሆቴል ላይ የምሳ ግብዣ ያደረጉላቸው ነው የሚለው ታሪኩ። ከዛ የምሳ ግብዣ ካደረጉላቸው በኋላ ያን ቀን ስንት ብር ነው ከፈሉ የሚለው?
30 አካባቢ።
30 አካባቢ ነው።
30 ግን ውድ ነው እያልኩ ነበር እኔ።
30፣ አዎ 30።
ምክንያቱም ሹማምንቱ ግን ስታስበው ሹማምንቱ አሉ፣ አሽከሮች አሉ፣ ባለቤቶቻቸው ይመጣሉ፣ ልጆች ይመጣሉ። ይሄ ግብር ላይ ሲቀመጥ በብዛት ብዙ ቤተሰብ ነው የባላባትና ለዛ ይመስለኛል 30 ብር የተከፈለው። ደግሞ ለባለቤታቸውን ነው የሚከፍሉት።
30 ብር አካባቢ ከፈሉ ይላል ታሪኩ።
ከዛ በኋላ አሁንም በሚቀጥለው ቀን የሚመጣ የለም። አሁንም ሲደገም የሚመጣ የለም። ድጋሚ አሁንም ሹማምንታቸውን ከስብሰባ በኋላ አጼ ሚኒሊክ ይዘው ይሄዱና ይጋብዟቸዋል ምሳ። ያም በዛን አለፈና ከዛ በኋላ አሁንም ይሄ ነገር እየተደጋገመ ሲሄድ አጼ ሚኒሊክ ምን አሉ? ሹማምንቱ ሰብስቦ በውጭ ሀገር አንድ ሰው ከጋበዘ በቀጣዩ ቀን ደግሞ ሌላው የተጋበዘው ሰው ይጋብዛል። ይሄ እንደ ይሉኝታ አይነት ነገር ማለት ነው። ሲናገሯቸው ለካ ሹማምንቱ ፈርቷቸው ኑሯል። እንዴ እንደዚህ ይቻላል ወይ? አንደኛ እርስዎንስ መጋበዝ እንችላለን ወይ ብለው ከዛ በኋላ ሹማምንቱ በየጊዜው እየመጡ እቴጌይቱንም አጼ ሚኒሊክንም ጓደኞቻቸውም እየጋበዙ በዛ መልኩ ሆቴሉ እንደተጀመረ ስሙንም ሆቴል የሚለውን ይዘው ነበርና ጣይቱ ሆቴል ወይም ደግሞ እቴጌ ጋር እንሂድ ስላሉ ጣይቱ ሆቴል ተባለ ይላል። ለምሳ ሲቀጣጠሩ እንደዛ ብለው ስለሚሄዱ ማለት ነው።
ቅድም እስቲ መለስ ስንበልና ሹማምንቱን መኳንንቱን ሁሉም ከነ ባለቤቶቻቸው የተገኘውን ሁሉ ጋብዘው 30 ብር እንደተከፈሉ፣ እንግዲህ 30 ብር የ30 ብር ምን አለ
ኑሮ ውድነት
ልመለስ ነው ወደ ኑሮ ውድነት። ሽሮ በአቅሟ 70 ብር ተሜ እንዲህ እንዲህ እያለ ነው እያወዛወዘ ነው ጭንቅላቱ። አሁን እኮ ከምር የኑሮ ውድነቱ አስከፊ ከመሆኑ የተነሳ ከሽንጡ ከትልና አስቆርጠ ሩብ ነው የምፈልገው ትላለህ መጨረሻ ላይ። ወይ ደግሞ አስቆርጦ የሚሮጡ ሰዎች መጥተዋል ተብሏል። አስቆርጠ አስቆርጠ ሂሳቡን ስትሰማ ጭንቅላት ላይ የሚወጣ ነውና በዛ ላይ ደግሞ የኑሮ ውድነቱ ብቻ ሳይሆን ያኔ እኮ ከፍለህ የምትበላው ነገር አያቴ ምናምን ቤት ውስጥ ሲያወሩ እሰማለሁ። የስሙኒ ክትፎ ምንድን ነው ቅቤው ጠብ ጠብ እያለም ነው። አሁን ጀሶ ነው፣ አሁን ሲሚንቶ ነው፣ አሁን እነ ሸክላን ነው የምንበላውና ሆዳችን ራሱ አርማታ የሆነ ነገር ነውና ለጤናችንም የሚያዛባው ይሄ ይመስለኛል።
አሁን የኑሮ ውድነቱን ስታነሳ ምናልባት እናቶች ጋር የሚሰማው ጉርምርምታ እንደዚህ ለምግብ የሚውል ነገር እስኪ ልትገምት ትችላለህ? በጣም ተወደደ ተብሎ ወይም ጠፋ ተብሎ ወይም ደግሞ እንዲሁም በዜና የምንሰማው ባለሀብቶች ከዝነውት አንድ ቦታ ተገኘ የሚባል ነገር።
ዘይት።
በጣም አሪፍ።
ዘይት እኮ diamond ተቆፍሮ ሊወጣ ትንሽ የቀረው ነገር ነው። ከተማ ውስጥ ዘይት እንደጠፋ ምንም አልጠፋም።
ዘይት በመጀመሪያ ቅባኑግ ይባል ነበር ወይም ደግሞ ከኑግ የሚገኝ ቅባት ይባል ነበርና አሁን የምንጠቀምበት ዘይት በዚህ በግሪካውያን ነጋዴ አማካኝነት እቴጌ ጣይቱ ናት ወደ ሀገር እንዲገባ ወይም ደግሞ እዚህ እንዲሰራ፣ ከተሰራም በኋላ ደግሞ ይሄ ተረፈ ምርቱ ደግሞ የጎጆ ኢንዱስትሪዎች፣ አነስተኛ የጎጆ ኢንዱስትሪዎችን አቋቁመው ከ caustic soda ጋር እየተዋሃደ ለሳሙና አገልግሎት እንዲውል እቴጌ ጣይቱ ናት ያስጀመረችው። በዚሁ አጋጣሚ እኔም አሁን ትዝ ስላለኝ ነው።
አዎ፣ እና እስቲ ስለ ሆቴሉ መለስ ስንበልና የሆቴሉ የመጀመሪያ እንግዶች የሚባሉት ቤቲ ቤንቲግሬድ እና ሬገራልድ ዋልስ የተባሉ እንግሊዛውያን ናቸው ይላል ታሪክ። እቴጌ ጣይቱ ደግሞ ከዛ በኋላ ከጨረሱም በኋላ አስተዳደሩን ለአንድ ፈረንሳዊ እንደሰጡ መጽሐፎች ይጠቅሳሉ። መሀል ላይ ደግሞ በውጭ ሀገር ምግብ ስራ ማን ነው ተመስጋኝ ብለው ጠይቀው ግሪኮች እንደሆኑ ሲያውቁ ለቦለለኮስ የተባለ ግሪካዊ አኮናተሩት ይላል ታሪክ። እንግዲህ የሆቴሉ ገቢ ደግሞ በጊዜው የእንጦጦ ማርያም ቤተክርስቲያን መርጃ እንዲውል ወስነው ለቤተክርስቲያን ይሰጥ ነበር ገቢው ይላሉ የተለያዩ መጽሐፋትና ከእቴጌ ጣይቱን እንግዲህ ከጦርነቱ ባሻገር ለሀገራችን ለውጥ ከተማችን ላይ አሁን እንግዲህ የሆቴል ኢንዱስትሪውን እንደምናየው ነው። በየቦታው ሆቴሎች እየተከፈቱ ነው። ከተሞች በጣም እየለሙ ነውና ያኔ እንግዲህ በ1898 ነው ስራው የተጀመረው። ያለቀው በ1900 ጥቅምት 25 ነውና ምርቃት የተደረገለት። ያኔ እንግዲህ 113 ዓመት የሆነው ሆቴል የመጀመሪያው ሆቴላችንን እንንከባከበው፣ ዞር ብለን እንየው። አንዳንዴም አሁን ደግሞ እኮ በብዛት የጃዝ ፕሮግራሞች፣ የመጽሐፍ ምርቃቶች፣ የተለያዩ ፕሮግራሞች ይካሄዳሉ በጣይቱና ደስ የሚል ይሄ የድሮውን ነገር ከሙሉ ለሙሉ ከእንጨት የተሰራ ስለሆነ በጣም ደስ ይላል። ቅርብ ጊዜ እንደውም እርግጠኝ በ2007 2008 እርግጠኛ ባልሆንም ግን በዛ አካባቢ የእሳት አደጋ ጭምር ደርሶበት እንደገና እንደታደሰ የምናስታውሰው ነገር ነውና ሀብቶቻችንን የምንንከባከብበት እንደዚህ ማስታወሻዎቻችንን ትላልቅ መሪዎቻችን ጥለውልን ያለፉትን ነገሮች መለስ እያልን እንጎብኛቸው እንላለን።
አዎ፣ እንግዲህ እቴጌ ጣይቱን ስታነሳ አሁን ላይ የሴቶች አስተዋጽኦ የሚለውን ታነሳለህ። ከዛ ጋር እያይዘ ደግሞ March 8 ን ታነሳለህ ማለት ነው።
አዎ፣ እንግዲህ March 8 ን፣ እቴጌ ጣይቱን፣ ለሌሎች ታናናሽ እህቶቻችን አሉ፣ በየትምህርት ቤቱ ያሉ ሴቶች አሉ፣ በየዩኒቨርሲቲው ላይ ያሉ አሉ። የተለያዩ ጥቃቶችን አስቀያሚ ነገሮችን በእህቶቻችን ላይ የምንሰማበት ነውና ወላጆችም ቤተሰቦቻችን በብዛት አሁን ላይ በስነ ስርዓት መነገር አለበት ብዬ የማምነው ነገር ሴቶች ልጆቻችንን ይሄ ከትንኮሳዎች ከምን ከምን ለመያዝ ከመሞከር ወንድ ልጆቻችንን መምከር። ምክንያቱም እነዚህ ነገሮች ልጆችን ከታች ጀምሮ የሴቶችን እህቶቻችን መሆናቸውን ይሄ ጥቃቱ አስነዋሪና ህግ የሆነ ማለት በተለያዩ ዜናዎች ላይ የምትሰማቸው ነገሮች ይሄ ስሜት የሆነ ውስጣዊ ስሜት፣ ቤተሰባዊነት፣ ሰዋዊነትን ያጡ ተግባራት የምንሰማበት ጊዜ ላይ ነውና ለህዝቡም ልቦና የሚሰጥበት፣ ወንድ ልጆቻችን ደግሞ በዚህ ዙሪያ በብዛት ትምህርት የምንሰጥበት እንዲሆን እናሳስባለን። በዚሁ አጋጣሚ።
አዎ ትክክል ነህ። ይሄ ነገር ትንሽ ያማል አሁን ያልካቸው ነገሮች እና አሁን ቅድም እንዳነሳ ነው የእቴጌ ጣይቱን አስተዋጽኦ እንዲሁም ደግሞ በአስተዳደር ላይ በመንግስት ላይ ያላቸውን ጫናና አሁን ላይ ያሉ ከፕሬዚዳንታችን መጀመር ትችላለህ ያሉ ሴት ሚኒስቴሮች፣ ከተማ አስተዳደሮች እነዚህ አሁን ላይ ያንን እድል አግኝተውታልና በሴቶች ላይ እንዲሁም ደግሞ ያላቸው አስተዋጽኦ ምንድን ነው የሚለውን ስታይ እንግዲህ ምናልባት ወጣ ገባ ያለ ይሆናል ማለት ነው። እኛም መልእክታችን የሚሆነው ይህን እድል ቢጠቀሙበት፣ እንደ እቴጌይቱ ታሪክ ቢሰሩበት። አሁን እቴጌን ስታነሳ አብዛኛው ጊዜ የሚነሳ የነበረው በተለይ ወደ አድዋ ልመልስህና የዚህ ሳምንትም ክንውን ስለነበረ አንድ ቦታ ሰብስበው ውሃ በመከልከል በስልት አሸነፏቸው ነው።
የመቀሌው
ሌላ ደግሞ አንድ የሰማሁት የት እንዳነበብኩት አላስታውስም እንጂ እቴጌ የጦርን ወይም የውጊያውን ስልት ሁሉ አብረው ተመካከሩ ቀይሰው ነበር ይባላል። መኳንንቱ ተሰብስበው ከአጼ ሚኒሊክ ጋር ስለ ውጊያ ሲነጋገሩ በቆረጣ የሚባል አለ። እንዲሁም ደግሞ በጦርነት ሕግ ስትመታ ወይም ደግሞ ሲገፋብህ ትንሽ ታፈገፍግና እንደገና ተሰብስበህ ደግሞ ትመለሳለህ። አሁንም እሱን ነገር ይሰማሉ። ከዛ ማታ ቤታቸው አጼ ሚኒሊክ ሲመለሱ ይህን ነገር ቅድም ሰምቼ ነበረ። ይህ ነገር የሚሰራው ምናልባት ለፈረንጆቹ ሊሆን ይችላል። የኛ ሀገር ወታደርም በለው ያኔ ማህበረሰቡ የኛ ሀገር ተዋጊዎች ግን ተጎዱ ብለህ ወይም ደግሞ ጦር የተመታብኝ ብለህ ወደ ኋላ ተመለስ ብትለው ከወረኢሉ የመጣ ወረኢሉ ገብቶ ነው የሚያድረው። ተመለስ ስትለው ማለት ስትራቴጂኩ እንደዛ አይደለም። ውጊያችን በሀበሻው ውጊያ ነው ማካሄድ ያለብን። ስለዚህ ግፋ ጠንክር ስትለው ነው ወደፊት የሚሄድልህ እንጂ እዚህ ጋር ጦር ተጎድቷል ብለህ ቆይ አንዴ ቁምና ለኃይል ልጠብቅ ላሰባስብ ወደ ኋላ ትንሽ አፈግፍ ብትለው ወደ ያገሩ ተበትኖ ብቻህን ነው የምትዋጋው። አንጠልጥለው ሁሉ ይወስዱሃል ጣሊያኖች ብቻህን ብሏቸው ከዛ በኋላ በነጋታው አስቸኳይ ስብሰባ ተካሂዶ ለጦር መሪዎቻቸው ይህን መልእክት እንዳስተላለፉና በቃ ወደፊት ብቻ እንዲገፋ እንዲዋጋ እንዳደረጉም ይነገራል። ኢትዮ ማዕድ።